ሰላም ለእናንተ ይሁን። ዛሬ በገናናው ክብር ዓለም አቀፍ ቤተክርስቲያን ከአገልጋዮች ጋር እንደዚህ የበዓል ፕሮግራም እያዘጋጀን እንገኛለን። አብራችሁን ቆዩ። እንኳን ለአዲሱ ዓመት በሰላም አደረሳችሁ። ደግሞ አምሮባችኋል። ያው እኔም አምሮብኛል። እንግዲህ ብዙ ቆይታዎች ይኖሩናል። መጀመሪያ ጥያቄና መልስ ይኖረናል፣ ጨዋታዎች ይኖሩናል። እንግዲህ አብሮነት ጊዜ ከተባለ እርስ በርስ እንድንተዋወቅ ለየት ያሉ ፕሮግራሞች ይኖሩናል። የጥያቄ ጊዜ ይኖረናል። ከልምዳችን የምንካፈልበት ጊዜ ስለሚሆን ማለት ነው። አብረን የተሰበሰብነው ሁላችንም ውስጥ የተለያየ ነገር አለ ብዬ አምናለሁ እና ያንን አንድ ላይ በጋራ የምናወራበት ጊዜ ይሆናል። ከእግዚአብሔር ሰው ጀምራለሁ። የቀናት ሁሉ ባለቤት እግዚአብሔር ነው፣ እሱን እናውቃለን እና 2014ን አሳልፎ ዛሬ ደግሞ 2015ን ይዘናል። የመውረስ ዓመታችሁ ነው ተብለናል። እንደ ቤተ ክርስቲያን እንደ ግልህ 2014 ምን ይመስል ነበር የሚለውን ብትነግረን።
Wow፣ ያልጠበቅኩት ጥያቄ ቢሆንም ያው መጀመሪያው ለዚህ ያበቃን ጌታ ስሙ ይባረክ። በጣም ደስ ብሎኛል። እንደዚህ አንድ ላይ ተሰባስበን ስለማናቀው አሁን ወደ ጥያቄ ከመግባት በፊት ተፈቅዶልኛል። እንደዚህ አንድ ላይ ሁላችንም ስናመልክ አይታችሁታል። ቆመን ስለለመድን ቁጭ ብለን አልቻልነውም። ከእንግዲህ ወዲህ ይሄ ነገር እንደሚቀጥል ተስፋ አደርጋለሁና 2015 ለኔ እንደሰማሁት እንዳወጅነውም ቃል ነውና የመውረስ ዓመት ነው። መውረስን ከዚሁ ጀምረናል። Already ከዚህ በላይ የሰውን አእምሮ መውረስ ቀላል አይደለም። ስንመለከት ቀላል ይመስላል። ብዙ ስራ አለ። ይሄ ፕሮግራም ራሱ የመውረስ ከመውረስ ምንጮች አንዱ ነው። ብዙ ነገር እንትተን ሁላችንም እንዲተሰባስበን በእግዚአብሔር ፊት ላይ እንድንቀመጥ ቀናቶችን መውረስ፣ ሰዓትን ወርሰነው፣ ጊዜውንም ጭምር ወርሰን፣ ቅዳሜውንም ጭምር ወርሰን እንዲህ አንድ ላይ ተሰብስበን ጌታን እየባረክን ነውና ለኔ ለየት ያለው አመት ነውና ስለሆነውም ነገር ሁሉ እግዚአብሔርን እያመሰገንኩ እየባረክኩ ያለሁበት አመት ነው። ጌታ ስሙ ይባረክ።
2014 ምን ይመስል ነበር ነው ያልኩ።
ነው እንዴ? እሺ፣ ያው የአፍ ወለምታ ነውና 2014 ለኔ የከበዱኝ 2014 አልነበረም። 2014 ለመውረስ እግሬን ያስገባውበት አመት ነው። የተንደረደርኩበት አመት ነው። የከበዱኝ አመታቶች ከ2014 ቀጥሎ ያሉ በኮሮና በተለያየ አይነትም እንዲህ ሰፊ እድል አላገኘንም። ግን ያ ሁሉ ሞት ያ ሁሉ ጭንቅ እያለ የጌታን ፊት አላጣነውም እና ትንሽ የተንገዳገድንበት አመት ነውና 2014 ለካ አንዳንድ ጊዜ መንገዳገድ ወደ ተሻለ ተራራ ለመውጣት መሰላል እንዲዘጋጁ ምክንያት ይሆናሉ እና 2014 እግዚአብሔርን የባረኩት more ደግሞ አሁን እያመሰገንኩ ጌታን የሚቀጥልበት አመት ላይ ገብቻለሁ ብዬ አስባለሁ።
ታሬ ላንተ ጥያቄ ምንድነው? አዲስ አመት ምን ይመስላል እና አዲስ አመት ማለት ራሱ ምን ማለት ነው ብትነግረን፣ ያው አስተማሪ ስለሆንክም።
በጣም ከባድ ጥያቄ ነው። በህይወትም ማልወደው ነገር interview ነው። ብዙ ያለውበት ኃላፊነት ስራ interview ይፈልጋል። ጋዜጠኞችም ስመጡ እሺ አልልም። ለምን እንደሆነ አላውቅም። ባለፈውም ማዕድ ማጋራት ጊዜም ያው አምልጬ ነበር ወጣው አገኘሽኝ ማለት ነው። ያው ቃል ስለገባሁልሽ እንትላለሁ። አዲስ በነገራችን ላይ ያው ለኛ እንጂ ለእግዚአብሔር አዲስ ነገር የለም። ሁሉም ቀናት አመታትም ዘመናትም እኩል ናቸው። ነገር ግን ሁልጊዜ አዲስ ነገር አዲስ አመት ሲመጣ አዲስ ነገር እናልማለን። አዲስ መሻት፣ አዲስ ፍለጋ ወደ ልቤ ይመጣል። ያሳለፍነው አመት አስባለሁ። ምን አይነት ተግዳሮቶች ነበሩ? ምን አይነት መልካም ነገሮች ነበሩ? ከምንም በላይ ቅድም እንዳልኩ ሁሌም የማስበው እግዚአብሔር ምሕረት ነው። ለአዲስ አመት አይደለም ለአሁን እንኳን፣ ምክንያቱም መጽሐፍ ቅዱስ የመዳን ቀን አሁን ነው ነው የምለው። ዛሬ እንኳን አይልም። ዛሬም የኛ አይደለችም እና አሁንን ነው የማውቀውና አሁንን ባለፍኳቸው ጊዜያት እግዚአብሔር ምሕረት ነውና ማስበው። ለኔ አዲስ አመት ማለት ያው አዲስ ራዕይ፣ አዲስ እቅድ፣ አዲስ ነገር የምጠማበት የምፈልግበትና ምናፍቅበት ነው ብዬ ነው የማስበው። እንግዲህ ጥያቄውን መልሼ እንደው አላውቅም።
ተመልሼ ወደ አንተ መጥቻለሁ። እንግዲህ የእግዚአብሔር ሰው ወደዚህ ስትመጣ በምሪት ነው የመጣኸውና መጀመሪያ ላይ ስትመጣ ምንም አልነበረም እዚህ ስፍራ ላይ፣ ከአዲስ ነገር ነው የጀመርከው። የነበረን ነገር ጥለን የመጣኸውና ያ ስሜት ምን ነበረ? ያኔ ስትመጣ ምን ነበረ በጣም ፈታኙ ነገር ያልከው? ምክንያቱም የነበረን ትልቅ ነገር ነው አስቀምጠ የእግዚአብሔርን ድምጽ ሰምተ የመጣኸውና ከባዱ ነገር ምን ነበር እዚህ ስፍራ ላይ ስትመጣ?
እግዚአብሔር ይመስገን። በመጀመሪያ እግዚአብሔርን ሰምቶ የወጣ ሰው አይከስርም። ከኔ መማር ትችላላችሁ። በእርግጥ በጣም ትልቅ አገልጋዮች አሉና በአገልጋዮች ደረጃ ወደ 46 የተቀናጀ አገልጋዮች ነበሩት። Still የአዲስ አበባ church ትታ ወደዚህ ሂድ ሲል ወደ 480 ወንበር በላይ መጋዘን ላይ እንደሚያሽግ ነው እኔ የሚያውቀው። ምንከፍለውን ነገር አጥተን አይደለም። ምሪትን ሲሰማ ወይም ምሪት የሚሰማ ሰው እንደሰማ ቃል እንጂ እንደ ጎረቤት አይደለም የሚያስበው። ብዙ ሰዎች በትነ ልትሄድ ነው፣ በቃ አገልግሎት ከበደ፣ የምትከፍለው የቤት ኪራይ ከብዶክ ሊሆን ይችላል የሚል ብዙ ጉምጉምታዎች ነበሩ። በእርግጥ እስከዛው ድረስ የሚከፈለውም የሚሆነው ነገር ሁሉ ቀላል አልነበረም። እኔም አንድ ቀን ከፍዬ አላቅም፣ ሲከፈልልኝ ነው የሚያውቀው። እና ወደ ሱሉልታ እንደሚሄድ ጌታ ሲያወራኝ ያንን ከማቆሜ 6 ወር እያለ ጌታ ወደ ሱሉልታ እንደሚመጣ አወራኝ። ሲያወራኝ ምንም እዛ ትቼ የሚመጣውም እዛ የሚያገለግለው እግዚአብሔር ነው፣ እዚህ የሚያገለግለው እግዚአብሔር ነው። የሚናገረኝ እሱ ነው። እኔ የሚከብደኝ ይከብደኛል ብዬ ያሰብኩት ትንሽ አንደኛ ወደዚህ ሲመጣ እና ብዙ ሰዎችን አላቃቸውም፣ አንቺንም ጭምር ዛሬ interview የምታረግኝን ማለት ነው፣ እሷንም ጭምር አላቃትም። አያችሁ፣ ተማምናችሁ የወጣችሁት እግዚአብሔር አያዋርዳችሁም፣ አይተዋችሁም። አሁን ዛሬ ከማንም በላይ የምስጢር ኪሴን ታውቃለች። እሷን ራሱ አላቃትም። እሷንም ያወቅኳት በእግዚአብሔር አጀንዳ ውስጥ ነው። ጌታ ስሙ ይባረክ። ወደዚህ ሲመጣ የሚያውቀው አለልኝ አለችልኝ ብዬ የሚያስበው ወይንሼትን ነበረ። አንደኛ በለጠና ወይንሼትን፣ ከዛ ውጪ ሌላ ማንንም ስለማላውቅ ጌታ በእነሱ ተማምኖ አይደለም ወደዚህ ያመጣኝ፣ በራሱ ተማምኖ ነው ያመጣኝ። ሲመጣ እዛኛው አሁን እነ ደጄ ያሉበት class ላይ ነውና የገባ ነው። ስንት እንሆናለን? 76 እንዴት ተጠራርቶ እንደመጣ አላውቅም። በ15 ቀን ቤቱ ሞላ፣ ወር ባልሞላ እዚህ ገባን ማለት ነው። እግዚአብሔር ሂድ ሲል አጀንዳ ስለነበረ ነውና ወደዚህ ሲመጣ ትንሽ challenge ያደረገው ነገር ምን አለ ያልሽው፣ የተወሰነ አንድ አመት አካባቢ ላይ ምንድነው ሰዎች እሱ ኦሮምኛ አይችልም አማርኛ ነው የሚያወራው፣ በምን ቋንቋ ነው የምንሰማው፣ ጸጋ እንወዳለን የሚል ጉምጉምታዎች ነበሩ። ወዲያውኑ የተግባቡ ልጆች ወጣቶች ከናንተ ከዚህ ወደ 46 I mean እንደዛ አካባቢ ይሆናል 46 የሚሆን ወጣቶች በፉጨት ነው የተጠሩት። እንቅስቃሴያቸው አሪፍ ነበረ። ግን ከነዚህ ውስጥ አንድም ወጣት የለም ካንቺ በቀር ማለት ነው። ጌታ ይባረክ። ስለሷ እስቲ ባርኳት፣ ባርኩት ጌታን እስቲ። እና የነበሩ ወጣቶችም እርስ በራሳቸው እኛ ሳናውቅ ምናልባት ወይንሼት አበባ ልታውቁ ትችላል ሊያውቁ ትችላሉ። እንደገባን overhead ን ከሄድን ይህም ቤት መፍረስ ነበረ። መፍረስ ስለነበረ አፍርሰን እንዴት መስራት እንዳለብን ማቀናጀት እንዳለብን ማንንም ሰው አላውቅም ከጌታ ውጪ። ጌታም ደግሞ ሰው ሰጠኝ። የነበሩ ወጣቶች ምንድነው የነበረው ሂደት? አንዱ ፓስተር፣ አንዱ ካሜራማን፣ አንዱ ነብይ፣ አንዱ ራሳቸው አስተማሪ ሆኖ ይህንን ነብይ ከዚህ አባረን እኛ መስራት አለብን የሚል challenge ተፈጠረ ማለት ነው። ያመናቸው እንደውም ትልቅ ስፍራ ከነሱ ይልቅ የሰጣናቸው ራሳቸውን በራሳቸው ነብይ ሾሞ ተሻሹሞ ይሄን ነብይ ማባረር አለበት እኛንን መስራት አለበት የሚል የሆነ challenge ኦች ተፈጠሩ። በእርግጥ ርቆ አልሄዱም። የኔ ጌታ የጀመረው እሱ ስለሆነ እየሰራም ያለው እሱ ስለሆነ አላሳፈረንም። እንደጀመሩ እንደተሿሾሙ ከነሹመታቸው ወጡ። ካሜራማን ሌላ ነው፣ ካሜራው ግን የኛ ነው። ደስ ብላችሁ ካሜራው ግን የኛ ነው። ካሜራማን ሿሚዎቹ ግን ሌሎች ናቸው። እነዚህ እንደተሿሾሙ ዛሬ የሉም። በእርግጥ ባለመኖራቸው አዝናለሁ። የእግዚአብሔርን ፊት አብሮ ማየት ሲችሉ አንዳንዱ የተለያየ ቦታ ላይ በመሆናቸው እያዘንኩም ግን ሐሳቡ ባይቀጥልም የእግዚአብሔር ሐሳብ ግን ቀጠለ። የሰው ሐሳብ አልቀጠለም። በእርግጥ እና challenge የነበረው ከኔ የሆነሽ ቃል ሰምተው ለአንዱ በህዝብ ላይ መበተን፣ አብሮ አስተማሪ የነበረ ሁሉ በህዝብ ፊት ላይ ክፉ እንክርዳድ መዝራት እና በጣም ይሄንን ፕሮግራም እዚህ ለመድረስ አይደለም ትቼ እንደሚሄድ ነበር የታሰበው። እኔ አንደኛ ያንን የሚወራውንም ነገር አልሰማም። ጌታ ይባረክ። አሁን አንዳንድ ኦሮምኛ ችያለሁ። ያኔ በኦሮምኛ ምንም ብትል እኔ የሚያውቀው ታሪክ የለም። ባለመስማትም ግን ጌታ ቢሰማው እንኳን ትርጉሙን አላውቀውም። ትርጉሙን እንኳን ቢያውቀው ጆሮ አልሰጥም፣ ለክፉ ነገር ማለት ነው። ጌታ ይረዳኛል ብዬ ቀጠልኩ። እግዚአብሔር ይባረክ። ከጎኔ ሳላጣቸው እና አበባ እና ወይንሼት በውድቀትም በትንሳኤም እና ተስፉ ማን በቃ ስማቸውን እንዲህ ብዬ ከጠራው ላስቀይማችሁ ስለምችል ይቅር እና ከጎናችን ቆሞ አይዞ ነቢይ ጌታ ካንተ ጋር ነው፣ አንተ ላይ ያለው አጀንዳ አይተናል። ይሄ ብቻ አይደለም፣ እዚህ ለመምጣት ከዛ ሁሉ ወደዚህ ለመምጣት ትራንስፖርት እስከሚያጣ እና ከልጆቼ ሰዎች አንዳንድ ነገር ስል ለ church ከሚሆን ነገር ውጪ ለራሴ ብዬ አስቤ አላቅም። ትራንስፖርት ስናጣ ባዶ ኪሴን ከቤት ወጣለሁ። አንዳንዴ ከቤት ወጥቼ ታክሲ ተራ ስደርስ ነቢይ ዛሬ አስጨነቀኝ ጌታ እያለ ይመጣና 300 400 ይሰጡኛል። ይዤ እዚህ ደርሼ አገልግዬ መሄድን እንጂ መምሻት መሞት ምናምን መኪና ምናምን አስቤ አላቅም። አንድ አጀንዳ በእኔ ላይ እንዳለ አውቃለሁ። እግዚአብሔር የተናገረኝን እኔ ያለው ጥግ አድርሼ ለልጆች ለሆነ ቦታ ላይ ጥያር ለልጆች አድርሼ እኔ ያየሁትን እንዲያዩ እኔ የሰማሁትን እንዲሰሙ መልካም ዘርዘርቼ ማለፍ እንዳለብኝ ስለሚያስብ የገጠሙን challenge ኦች እዚህ ላይ ይሄን ያህል መስፋት እናንተ መሰብሰብ አይደለም፣ ተሰብስበው ለማባረር ነበር ሀሳባቸው። እነ ወይንሼት እና አበባ ከጀርባ በቤት ውስጥ ከቤት ዱላ ቀረሽ ንግግሮች ጭምር በጣም ተጨንቀዋሉ፣ በጣም አልቅሰዋሉ። እኔ ምንም አይደለሁም። እኔ ዓላማዬን ስለሚያውቅ በእኔ ምክንያት የተገረፉ አገልጋዮች አሉ። በሀሳብ ደረጃ ቤታቸውን እስኪጨነቅ እስኪናጋ ድረስ ወይንሼትን ብታስቧት በጣም ብዙ ነገር ነበር። አበባንም ብታስቧት ብዙ ነገር ነበር። ምንድነው challenge? ወይንሼት ፊቷ ረዥም ነው ይባላል። እሷ ፊት ነው የምነግርህ። እሷን ከኔ መካከል ለመምታት ፊቷ ደስ አይለንም፣ ካንተ ጋር መቀጠል የለባትም። በቃ እሷ የቅርብ ጓደኞቿ ተብሎ በጊዜ ብዙ ነገሮች ይፈጠራሉ። ዛሬ ግን ያ የለም። ጌታ ስሙ ይባረክ። ለጌታ ክብር ቢሰጡ ምን አለ? በቃ የእሷን ፊት ማየት አብሮ እየበሉ የእሷን ፊት ማየት ይጠሉ ነበር። ከኔ ለመምታት እሷ ስትመታ ይሄ አገልግሎት ይመታል፣ ምንም ያለ ምንም ጥርጥር። አበባንም ጭምር አስቧት። አበባ አንደኛ አስቀያሚ ሴት ነች፣ አታስፈልግም ለዚህ church። እሷን ካጠገቤ ሲመቱ አንደኛ እሷም ተመተች፣ አበባም ተመተች። ማን ቀራ ማለት ነው? ብቻዬን ቀረው ማለት ነው። ብቻ ለማስቀራት አበባ ይሄንን church እንዳትገባ አጥር ነበር የሚሰራው። የያዙት እነሱ፣ መንደርደሪያ የሆኑት እነሱ። ለዚህ ለመብቃት እግር እግዚአብሔር እግር ብቻ አለ ጎማ ያረገልኝ፣ እሷን የፊት ጎማ፣ እሷን ደግሞ የኋላ ጎማ፣ እሷን የፊት ጎማ፣ እሷን የኋላ ጎማ እያደረገ ያለፍንበትን ቤት እስከማይገቡ ድረስ ነበር። ምስጢሩን ስለሚያውቀው ከየት ወዴት የሚለውን ነገር ማንም ስላለ አይደለም፣ ለምን እንደነበረ ስለሚያውቀው አንደኛ የረዘመ ፊት ለኔ ይጠቅመኛል፣ ግማሽ ከኔ ትሸከምልኛለች። አስቀያሚም የፈለገ ስም ቢሰጥም ቤተክርስቲያኑን ባዶ ለማድረግ የታሰበ የሰይጣን ሐሳብ ነበር። ያ ሁሉ እየሰሙ እንዳልሰሙ ከኔ ተማሩ ማለት ነው። በቃ ነብዩ መጥቶ ይናደዳል ብሎ ሲጠብቁ እየሳኩ ነው። ፋንዲሻ ነኝ እኔ፣ ደስ አልልም። ለዚህ እኮ ነው የሚወደደው። ምቀኛን አለቅልቄ የደፋው እና በቃ አኩርፎ እያለቀሰ ይሄዳል ሲሉ እየሳኩ ነው የሚሄደው። ምክንያቱም የመጣሁበትን ዓላማ አውቃለሁ፣ የተጠራሁበትን አውቃለሁ። እነሱ ከምንም በላይ አምላክ ምስክር ነው። እነሱን ካጠገቤ ለመምታት ያልተቆፈረ ጉድጓድ አልነበረም። ግን ያ ጉድጓዶች ሁሉ ተቆፍሮ አይቼ ነበር፣ ግን አሁን የለም። እነሱም አልወደቁም። ዛሬ ከብሮ ዛሬ እንዲህ ባለ ብዙ ወጣት ባለ ብዙ ትልልቅ ባለ ብዙ ትንንሽ ባለ ብዙ ህፃናቶች ሆኖ ዛሬ ሲደምቁ ሰዎች ከየት እንደተነሳን ስለማያውቁ ሌላ ጥያቄ by the way ምን ይከብዳል ብለሽ ስለጠየቅሽ ነው። ወይንሸት ይሄን church ትታ ሌላ ሀገር ሌላ ቦታ እንድትሄድ ትልቅ መሰናክል ነበር። እንኳን ልትመራ አይደለም church ላለመግባት ማለት ነው። ያን ሁሉ ቢሮ ላይ እንደዚህ እንደማወራ እንዳይመስላችሁ ዱላ ቀረሽ ነው። ቢሮ ላይ serious ነኝና ጌታ ረዳኝ። አክብረው እግዚአብሔርን ጸጋ አክብረው ዛሬ ብቻዬን አይደለም እዚህ የደረስኩት፣ ከናንተ ጋር እንዲህ እንድንገናኝ ያደረገው እግዚአብሔር እዚህ እንደምንደርስ አውቆ ስለነበረ ነው። ያ ሁሉ challenge እያየን ማለፍ አንችልም ነበር። ግን እንዴት እንዳለፍን እኛ እናውቀው፣ እንዴት እንዳሳለፈ ብቻ ነው የሚያውቀው። ጌታ ስሙ ይባረክ። የነበረው challenge አሁን ቢያወራ ከልብ ማውራት አልችልም። አንደኛ ያስለቅሳል፣ ያበሳጫል፣ ያናድዳል። ከኋላ መጥቶ የሚሰድቡ ሁሉ አሉ። አሁን ግን የለም። ያ ሁሉ ነብዩ፣ ራጂ፣ አብዬ፣ ወይንሸት፣ ታፍትዬ በቃ ይሄ ሁሉ ስም የመጣው ከዛ ሁሉ ቀስት በኋላ ነው። ያ ሁሉ አልፎ ዛሬ እንዲህ አንድ ላይ ተሰብስበን ለዚህ በመምጣቴ በጣም ደስ ብሎኛል። እግዚአብሔርን እጅግ አድርጌ አመሰግናለሁ። እናንተም ባርኩት። ጨርሻለሁ። ምናልባት
በዛው ወደ ወይኒ ልሂድና ይህ ቤተክርስቲያን ከተመሰረተ 5 ዓመት እየሞላን ነው፣ ሞልቶናልም ይመስለኛልና እነዚህ 5 ዓመታት ምን ይመስሉ ነበር? እንደ ቤተክርስቲያን መሪዎችም እንዴት ምን ነበር ከባዱ ነገር? 5 ዓመታትን ማሳለፍ ምን ይከብድ ነበር?
እሺ፣ ስለተሰጠኝ እድል እጅግ አድርጌ አመሰግናለሁ። የረዳን ለዛሬ ቀን በእንደዚህ አይነት ሁኔታ የሰበሰበን የሰራዊት አምላክ እግዚአብሔር ስሙ ለዘላለም የተባረከ። እውነት እሱ መልካም ነው፣ እሱ አባት ነው፣ እሱ ረዳታችን ነውና በሱ ምሕረትና በሱ ቸርነት ነው በእንደዚህ አይነት ሁኔታ መሰብሰብ የቻልነው። ክብሩን እሱ ጠቅልሎ ይውሰድ። ስቀጥል ለጠየቅሽኝ ጥያቄ በትክክል ብዙ challenge ኦች ነበሩ። በጀመርን ሰዓት ላይ እውነት ነው የእግዚአብሔር ሰው እግዚአብሔር ወደዚህ ግቢ፣ ወደዚህ ስፍራ፣ ወደዚህ መንደር ስልከው ብቻውን ሳይሆን ከእግዚአብሔር ጋር ነበር የመጣ። ልክ መጣ፣ ምን ይሻላል እንጸልይ እዚህ ቤት ገብተን ብሎ ስል እሺ ብለናል። በቃ አፈር ነው ቤቱ፣ ትንሽ ወንበር ነገር ከመንደሩ ለቃቅመን ተጀመረ። በቃ የእግዚአብሔር ሰው ይጸልያል። እሱ በአማርኛ ስናገር እኔም የቻልኩትን ያህል በኦሮመኛ እያስተረጎም ከዛ ቤተሰቦች የሚመጡ ነበርና 4 5 ሆነን ጀመር። ወዲያውኑ በሶስተኛ ቀን ነው እንዲህ አብዬ እህቴ ላኳትና ለአበባ ፕሮግራም እንዳለ ንገራት ብዬ አብዬ መጣች። እንደውም እሷ ከመጣች በኋላ ብዙ ህዝብ ተከትሏት መጣ። ምን ይሻላል እየጠበበ ነው እግዚአብሔር ሰው ብለን ስንል ምን መሆን አለበት ብሎ ስሉ እሳቸውም አይ ወደዛ እንሻገር፣ ሰው ይኖራል በጣም አለ፣ እግዚአብሔር ደግሞ ብዙ ህዝብን ይጠራል እና እግዚአብሔር በፉጨት ህዝብን ስለምጠራ ወደዛ መሻገር አለብን ብለናል። ወር ባልሞላ ወደዚህ ቦታ ላይ ተሻገር። እግዚአብሔር ስሙ ይክበር። እኛ ወጥተን ወንጌል ከመናገራችን በፊት እግዚአብሔር ራሱ በፉጨት ህዝቡን ጠርቶ ህዝብ እየመጣ አንዱ እዚህ ሲመጣ ሌላውን ደግሞ በሳምንት እየጠራ 5 10 7 ምናምን እየሆኑ እየመጡ በጣም ተቸገርንና ወንበር ሁላ ራሳቸው ገዝቶ ማምጣት ጀመሩ። ክብር ለኢየሱስ ይሁን። ያም እንደዛ ሆኖ እንደው የእግዚአብሔር ሰው ቅድም ስናገር ነበርና ብዙ ወጣቶች እግዚአብሔር ሰጥቶናል። የሚገርም በስተን ነበረ። ቅዳሜ ቅዳሜ ፕሮግራም ነበራቸው፣ ማክሰኞ ነበራቸው። አገልጋይ ሁላ ተጠርቶ እዚህ ይጸልይላቸው ነበር። እኛንም ይጋብዙን ነበር። እኔም እህቴም አበባ አብረን ስንጸልይ አብረን እጅ ለእጅ ተያይዘን ብዙ process ላይ ደርሰን ነበርና እንደውም አልፎ ተርፎ እዚህ ደጅ ላይ የሚገርም ታሪክ ነበር። አንድ አይነት ቲሸርት አሰርቶ እንደ ሊስትሮ ነገር እንኳን እየሰሩ በብዙ ነገር ብዙ ደረጃ ላይ ከተዳረሱ በኋላ ትንሽ ሴጣን ትንሽ ቀዳዳ ነው የምፈልገው ወንድም እህቶቼ፣ ስለ እውነት ከሆነ ትንሽ ቀዳዳ ከመፈጠሩ የተነሳ በአንድ ሰው ምክንያት በቃ መንፈሱ ቀዳዳውን ሲያይ ገባ። ስገባ ከአንዱ ወደ አንዱ ከአንዱ ወደ አንዱ አየሩ እየተግባባ እየተግባባ ውስጣቸው በቃ እንዴት እንደሆነ አላውቅም። እውነት ነው እግዚአብሔር ሰው ቅድም ስናገር ነበረ። በትክክል ካሜራውም የእግዚአብሔር ሰው ይዞት የመጣ ነው። ያው ያንም ካሜራማን የራሴ ልጅ ነው። ያኔ እሱም ካሜራ ስቀርጽ ነበረና እንዲሁ እያለ ጓደኞችም እያበዛ እየመጣ እየተጋበዙ ሌላ church ም እየሄዱ የሌላ church ም ወጣቶች እየጋበዙ በምጸልዩበት ሁኔታ አንዳንዶች አሉ እንግዲህ ምን እንደሆነ እንዴት እንደሆነ የእግዚአብሔር ማንነትና የእግዚአብሔር ሕልውና ያልገባቸው እኔው ነኝ ፓስተር፣ እኔ ነኝ ነቢይ፣ ማንም ሳይቀባ እኔ ተቀብቻለሁ። እኔ በቃ እንደውም ይሄ ነቢይ ከዚህ ጋር መሄድ አለበት፣ እኔ ነኝ ቤተክርስቲያኑን የማስተዳድረው፣ አንተ ፊት አትስጠው፣ አንቺን ፊት እኔ ራሴ ተብያለሁ፣ ፊት አትስጪው፣ ኦሮሞ አይደለሽም፣ ቤቱ ያንቺ አይደለም፣ ለምን እኛ እናገልግል ብሎ ስሉኝ ያ ሁላ በፍጹም እግዚአብሔር አላለም፣ እግዚአብሔር አልተናገረም።
እንደ ገሌ ዘላለሁ ብለህ ብትል እኮ እግር ይሰበራል። ስለዚህ እኔ ጌታን አስቀድሜ ያለው ጌታ የሚያደርገው ነገር ስላለ እረፉ፣ ተቀመጡ ብለን እንኳን ብዙን ጊዜ ከእህቴ ጋር ስንመክራቸው ነበረ። ያም አልተሰማም። በየቤታችን ጠርተን መክረናቸው ነበረ። በአብዬ ቤትም ተጠርተው ተመክሮ ነበረ። የእግዚአብሔር ፍቃድም አልሆነም ይመስለኛል። ብዙዎች አሁን ባልናገር ይሻለኛል፣ ግን እግዚአብሔር የተመሰገነ ይሁን። አንዳንዶቹ ጥሩ ቦታ ላይ ያሉ፣ አንዳንድ ጊዜ እግዚአብሔር ቀብቶ ባስነሳው ሰው ላይ መነሳት ተገቢ አይደለም። ስለ እውነት ከሆነ የሚሉትን ደግሞ መስማት አስፈላጊ ነው። እኔ እበልጣለሁ፣ እኔ ነኝ አዋቂ ማለትም ጥሩ አይደለም። ለእግዚአብሔር ነገሮችን አሳልፎ መስጠት ነው እንጂ መቅደም አይደለም። በሁሉም ነገር ላይ እግዚአብሔር ማስቀደም አስፈላጊ ነውና ብዙ ነገር ነበረ። ይህ ብቻም ሳይሆን እኔ ራሱ ለምን በአማርኛ ራሱ ያገለግላል? ዝም በይ። ለምንድን ነው እሱ በአማርኛ ተናግሮ አንቺ ለምንድን ነው በኦሮምኛ የምታስተረጉሚ? አንቺ የት ሄደሽ ነው? አንቺ የተቀባሽ ሴት አይደለሽም? የእግዚአብሔር ሰው አይደለሽም? ተይ። በስልኩላ በአካል ሲያገኙ ጭራሽ በቃ ወንድሜ ተው፣ እንደዛማ መሆን የለበትም እንዴ። እኔም ቀን እጠብቃለሁ፣ አንተም ቀን ጠብቅ። በቃ እግዚአብሔር ተናግሮ የሚያስፈልገውን ነገር አድርጎልህ ቀብቶ እስኪያወጣ ድረስ ዝቅ በል፣ ዝቅ ያለው ከፍ ይላል ይላል የእግዚአብሔር ቃል ብዬ ስል አይ አንቺም አላወቅሽበትም፣ ከእሱ ጋር ልትቀጥይ ነው። እሱ እኮ ከሌላ ሀገር ነው የመጣ በኦሮሚያ ምድር ላይ እንዴ። እግዚአብሔር እኮ ይህችን ምድር ስፈጥራት የኦሮሞም አይደለም ያለው፣ የአማራም አይደለም ያለው፣ የትግሬም የብሔር ብሔረሰብም አይደለም ያለው። እግዚአብሔር ሰማይና ምድርን ስፈጥር ለማንም ሰው ተናግሮ አይደለም፣ እገሌ እገሌ ትኑርበት ብሎ አይደለም። እግዚአብሔር ደግሞ ይህን ሰው ቀብቶ ሲያመጣ ለኔ ለራሴ ነው። ክብር ለኢየሱስ ይሁን። ለኔ ለራሴ ነው። እውነት ጌታ ስሙ ይባረክ። ምክንያቱም የት እንደነበርኩ ምን ላይ እንደነበርኩ እግዚአብሔር እኔን ስለሚያየኝ እኔን ስለሚመለከተኝ የነበርኩበት ስፍራ ምን እንደሆነ ያ ስፍራ የኔ ቦታ እንዳልሆነ እግዚአብሔር እዚቹ ቦታ ላይ አለ ጌታ ስናገር 83 1983 አካባቢ ላይ ነበርና እኔ እዚቹ ቦታ ነው ያደግኩትኝ የተወለድኩትኝ ከዚህ ከአስፋልት ወደዛ ነው። ግን ጌታ እንዲህ አለ ለእናቴ፣ እኔ አላት እዛችሁ ስፍራ ላይ ልጆችሽን ባሳደግሽ ስፍራ ላይ ማንም በሌለበት ስፍራ ላይ አሁን ሰፈር በዝቶ ነው እንጂ ያነኛ ብቻ ነበር እዚች ቦታ ላይ የነበረውና በዛች ስፍራ ላይ በተዋረደችው ስፍራ ላይ ራሴን አከብራለሁ፣ ቤተክርስቲያንን መሰርታለሁ አለ። ክብር ለኢየሱስ ይሁን። ያኔ እኛ ብዙም ወንጌል አልገባንም። ብንበረታ ብንጸልይ ኑሮ ከዚህ በበለጠ ይሆን ነበር። ነገር ግን እግዚአብሔር በጊዜና በሰዓቱ መጥቶ ይኸው አስቦናል። ክብር ለኢየሱስ ይሁን። ምድረ በዳን የሚያለመልም የሰማይ አምላክ ረድቶን ይኸው ዛሬ እግዚአብሔር ዳርቻችን አብዝቶ ዳርቻችን አስፍቶ አንድ የነበርነው ሁለት አድርጎ ሁለት የነበርነው እስከ 400 እስከ 500 ያው ይሄ ቤተክርስቲያን ሞልቶ በጣም እየተገለገልን ነው። ክብሩን እግዚአብሔር ይውሰደው። የታመመን የሚፈውስ የታወረን እግዚአብሔር አይኖቻቸውን የሚከፍት በእውነት እግዚአብሔር በስራ ላይ ነውና ጠላትም ይሄን አይቶ ነበር። ለምን ትቆማላችሁ? ለምንስ እሱ እዚህ ጋር መጣ? እኛ እያለን እኛ ተወላጅ እያለን እሱ ከዛ ከሐዋሳ መጥቶ አንቺ ተወላጅ ሆነሽ እምብርትሽ የወረደበት ቤተክርስቲያን የቤትሽ የራስሽ ቤት ላይ ቆመሽ ማገልገል ስትችይ ለምን ከሱ ጋር ትስማሚያለሽ እንኳን ተብያለሁ። ነገር ግን እግዚአብሔር መንፈስ ረድቶኝ እሳቸውንም እግዚአብሔር መንፈስ ረድቶት አብረን እንድንቀጥል ለዛሬ ቀን ያደረሰን የሰማይ አምላክ እግዚአብሔር ስሙ ይባረክ። ማንነታችንም ሳይጎል ማንም ከመሃላችን ሳይጎል እግዚአብሔር በምሕረቱ ጠብቆን ቸርነቱን አብዝቶልን እንዲህ አሰፋን። ክብሩን እሱ ይውሰድ። እግዚአብሔር እንደተናገረ እንደ ቃሉ ነው። ክብር ለኢየሱስ ይሁን። እንደ ሰው ቢሆን ኑሮ እኔም የለውም ነበር። እውነት ነው። ክብር ለኢየሱስ ይሁን። ኢየሱስ ለዘላለም ጌታ ነው። እግዚአብሔር ያለውን የተናገረውን ይፈጽማል። ጌታ ስሙ ይክበር። እና መጨረሻ ላይ የማመጣው መልእክት ቢኖር ምንድነው? እግዚአብሔርን ሰው በእውነት እግዚአብሔር ዘመኑን ይባርከው። እውነት ዘመኑን ይባርከው። ስቆጣንም በእውነት እኔ ደስ ይለኛል። ክብር ለኢየሱስ ይሁን። ቁጣው ደግሞ መንፈሳዊ ቁጣ ነው እንጂ እኮ ስጋዊ ቁጣ አይደለም። ብመታኝም እኔ ደስ ይለኛል። ክብር ለኢየሱስ ይሁን። ለምን እኔ እንድመለስ፣ እኔ እንዳልጠፋበት፣ እኔ ከእግዚአብሔር ፊት ዞር እንድል አይፈልግም። ክብር ለኢየሱስ ይሁን። ስቆጣንም አሜን ብለን እንቀበል ወገኖች። ክብር ለኢየሱስ ይሁን። ለምን እሱ ላይ ያለው የእግዚአብሔር መንፈስ የእውነት መንፈስ ነው። በእውነት እግዚአብሔር በፉጨት እሱ እግዚአብሔር በሱ ውስጥ ሆኖ ብዙዎችን ከተለያየ ስፍራ እውነት ነው። ያቺውን ባለፈው መታ የመሰከረችዋ ልጅ ከዛ ሀገር የመጣችው ታክሲ ላይ ሲወራ ሰምቼ ነው። እውነት የእግዚአብሔር ክብር አለ ብላ ተናግራ እግዚአብሔር በሱ በኩል እንዳለ አገር አቆራርጣ መታ እሷም እዚህ ጋር ነገሯ ተፈቶ ተመልሳ ገባች። ክብር ለኢየሱስ ይሁን። ይህን ያደረገ ጌታ ስሙ ይባረክ። ክብሩን ለሱ አሳልፈን እንሰጣለን። ስላዳመጣችሁኝ አመሰግናለሁ። ተባረኩ። ጨረስኩ መሰለኝ።
አዎ፣ አመሰግናለሁ።
ለታሪኩ ነው ከባድ ከባድ።
ስለ አገልጋዮች ምን የምትለው ነገር አለ? አብረው ስለሚያገለግሉ አገልጋዮች።
እውነት ነው። ይህን ባልናገር ነበር የሚገርመኝ። ሁሌ እዚህ ቦታ ላይ በማገልገሌ ከምንም በላይ እኔ ራሴን ለዚህ አገልግሎት አሳልፌ ስለሰጠሁ ሁሉም እኔን እንዲመስሉኝ እፈልጋለሁ።
ከታሬ ጋር ትንሽ ትናንትና ነው መቼ እንደሆነ እያወራን ነበር። እዚህ ቦታ ላይ ስትመጡ ነፍሴ በቃ ቆማችሁ እንኳን በቃ የሚደክማችሁ ነው የሚመስለኝ። በጣም ነው የሚሳሳላችሁ። ማንም ሰው ስለ እናንተ ክፋት እንዲያወራ አልፈልግም። የመጀመሪያ ምን ይሰማል ስለ ካንተ ጋር ስላሉ አገልጋዮች ስትይ በጣም በምን ቋንቋ እንደማወራ አልችልም። አንደኛ ብቻዬን አይደለም የሚያገለግለው። እኔ ብቻዬን ሲቆም በየፌርማታ ሁሉ የአገልጋዮች ውጤት ነው ለዚህ ለዛሬ ለመድረሳችን ትልቅ ምክንያት። እኔ እዚህ ሲቆም ሁሉም በየቦታ እዚህ የቆሙ ያሉ የተቀመጣችሁ አገልጋዮች በሙሉ የእናንተ ውጤት ነው። የእናንተ ጸሎታችሁ ዛሬ ለመምጣት ጓጉታችሁ መጥታችኋል። አንዳንድ ጥንቃቄ ልናደርግ የሚገባን ብዙ ሰዎች እዚህ church ለአገልግሎት ሊያገለግል ጥያቄ እኔ ጋር ደብዳቤ ማስገባ አገልጋይ የለም፣ ማይጠይቀኝ የለም። ለመግባት ሲሮጡ ልክ ሲደርሱ ግን ያላችሁ appetite ነው እኔ የማየው። እና እዚህ እያገለገላችሁ ያላችሁ አገልጋዮች ስለእናንተ እግዚአብሔርን በጣም ነው ማመሰግነው፣ በጣም ነው ጌታን ማከብረው። ይሄ ነው ብዬ የሚያነሳው ክፉ ነው ብዬ የሚያስቀምጠው ነገር የለም። ምክንያቱም እናንተን ለኔ እኔን ለእናንተ ሲሰጥ እግዚአብሔር የዛሬውን የትናንትናውን አስቦ ሳይሆን የዘመናት አጀንዳ ነበር። እኔ የሚያስበው ያንን አጀንዳ ነውና ስለ አገልጋዮች ሲያስብ በጣም ነው ደስ የሚለኝ። በጣም ነው ቤት ገብቼ ጌታን የሚባርከው የሚጸልየው። ዘመናችሁ ይባረክ። በዚሁ
ጠይቅና ከተዘጋጁ ኮንፈረንሶች በጣም የተደሰትክበት ልብ ያረፈበትና ይሄ ባልተዘጋጀ ኖሮ ያልከውስ ኮንፈረንስ ካለ?
ሰዓት ባንቺ ላይ እስከ ዛሬ ቢያንስ 8 የሚሆኑ ከ8 የሚበልጥ ኮንፈረንሶች ተደርገዋል። በጣም ያስቀየመኝ ኮንፈረንስ የለም። በእያንዳንዱ ኮንፈረንስ ላይ ግን የእግዚአብሔር እጅ ነበር፣ የእግዚአብሔር ሐሳብ ነበር፣ የእግዚአብሔር አጀንዳ ስለነበረ እኔ እያንዳንዱ ቀን ላይ የኔ አንድ ትልቅ ደስታ ብዬ የሚያስበው በትልቅም ሆነ በትንሽ ኮንፈረንሶችም ሆነ ወይም በተለመዱ ወይም በቤተክርስቲያን እቅድ ባለው ፕሮግራሞች ላይ አንድ ሰው ጌታን ሲቀበል በጣም ደስታዬን አልችልም። ሁለት ጊዜ ነው የተደሰትኩት እኔ። የመጀመሪያ ደስታዬ ሰዎች ሰብኬም አገልግዬም ጌታን ሲቀበሉ፣ ከዚህ የሚበልጥ ደስታ ስለሌለኝ የመጣሁበትም አጀንዳ ይሄ ነው። በቀን ወይም በወር ላይ ባለፈ ቁጭ ብዬ እያሰላው ነበረ። እዚህ church ላይ ጌታን የሚቀበል የሰው ብዛት ሰዎችን በፉጨት ጠርተው አሁን ሊጠመቅ የተዘጋጀ 4 ዙር 3 ዙር እንደዚህ አይነት የተጠመቁትን ሰዎችም ሲመለከት የመጀመሪያ ደስታዬ ይሄ ነው። የኔ ምንም ሰው ሞላ ሰው አነሰ በዛ አይደለም የኔ ደስታ። አንድ ሰው በአንድ ጊዜ ጌታን ሲቀበል ደስታዬ መጀመሪያ ደስታዬ ይሄ ነው። እና ከተዘጋጁ ኮንፈረንሶች በጣም ደስ አለኝ ኮንፈረንስ ይሄኛ ኮንፈረንስ ነውና እያንዳንዱ ኮንፈረንስ ላይ ጥሩ ስሜት ነው ያለኝ፣ ግን ደስ አለኝ። ምንድነው ደስታዬ? ይህንን ከማውራቴ በፊት አንድ ነገር ማስቀመጥ ፈልጋለሁ። የእግዚአብሔርን ቤት ስታገለግሉ እግዚአብሔር ወይም church ደሞዝ ስለምትከፍላችሁ አይደለም ማገልገል አለባችሁ። እግዚአብሔር ደሞዝ ለኔ መኪና እግዚአብሔር ይሰጠኛል ብዬ አይደለም የሚያገለግለው። የተሰጠኝን በጥንቃቄ እየተጠቀምኩ ነው ጌታን ማገልገል የሚፈልገው። እዚህ ቦታ ያላችሁ ሰዎች እናንተ ጌታን ስታገለግሉ ወይም ልታገለግሉ ስትመጡ ምናልባት እዚህ ቤተክርስቲያን ላይ ካርድ ይሞላልኛል ወይም የሆነ ደሞዝ ይከፈለኛል ብላችሁ እንዳትመጡ። ምክንያቱም የተከፈለልኝ እንኳን thank you ብዬ አልጨረስኩም። የተከፈለልኝ እያሰብኩ ነው ጌታን ማገለግለውና በዚህ ኮንፈረንስ ላይ ምንድነው ደስ ያለኝ? በአሁኑ ከጳጉሜ 4 እና 3 ላይ በነበረው ኮንፈረንስ ላይ በጣም ሐሴት ያደረገች ነፍሴ እንደዚህ አይነት የነበሩ ብዙ የነበሩ አገልጋዮች ለቁም ነገር ሲጠብቃቸው ትንሽ በየቦታ ላይ ምስቅልቅል አለ። አሁን አለ ብዬ ካሰብኩት በላይ እኔ እየተጨነቅኩ ውጭ ሀገር ላይ ያሉ አሜሪካን ላይ፣ ካናዳ፣ ጀርመን ሀገር ላይ ካሉ ሰዎች ጋር ላሉ ለአስመላኪዎች ልብስ እንኳን ለማሰፋት ራሴም ያለንን ቤት ለልጆች እንኳን ካለኝ እንኳን አካፍዬ የሆነ ነገር እንኳን አድርጌ መሄድ ያለብኝን መንገድ ባጭሩ ሲዘጋ በጣም ደስ አለኝ። ባጭሩ ሲዘጋ ቅድም አይታችሁት እንደሆነ ማነው አይታችሁት ይሆናል። ሐሙስ ቀን በመጀመሪያ ኮንፈረንስ ላይ ቅስሜን ነው ሰው ሰበራችሁ አይደለም የምለው፣ ቅስሜን ነው ከፍ አደረገው። ጌታ ይባረክ። መጽሐፍ እንዲህ ነው፣ አንድ ቀንድ እንዳለ ቀንዴ ከፍ ከፍ አለ ይላል ዳዊት 92ኛ ምዕራፍ ላይ ስትመለከቱት። እና ፕሮግራሙንም ሲጀምር እንኳን ቀንዴ ከፍ ብሎ ነው የጀመርኩት። ሲጨርስም ለምን አለቀ ብዬ ነው የጨረስኩት። ምክንያቱም የሁሉም ሀሳብ እኔ ውስጥ ያለውን ራዕይ ሰዎች ማየት ጀመሩ። የመጣውበት እንደውም አገልጋዮች፣ እዚህ ያላችሁ አገልጋዮች ውሸት እንዳይሆን እንደመጣን እንኳን ወይንሸት ምስክር ነች፣ አበባ ምስክር ነች። ሌላ ማን ነው? ደጀኔ ቅርብ ጊዜ ነው የጀመረው። አንዳንድ እንደውም ለአንዳንድ ነገር እንኳን ብለን መባ አስራት አስበን እናውቅ። ይኸው እነሱ ፊት ነው የማወራው። መባ ተሰራ፣ አስራት ተሰራ አስበን እናውቅ ይሆን? በፍጹም። Account አለን። እሱ አይደለም የኛ ድላችን የነበረው። በሰው ውስጥ እኛ ውስጥ ያለውን ራዕይ መክተት ነበረ። ያንን ራዕይ share ለማድረግ ሰዎች በተነሳሽነት ራሳቸው ተነስተው ለ choir፣ ለአገልጋዮች፣ ለእኔም ራሴ አንተ እኮ አባታችን ነህ፣ የልጅ አባት ነህ። ደስ አይልም? የልጅ አባት ነኝ። Wow! በዚህ የሚቀና ካለ ተሳስተዋል። እና በማለት ያንን ኮንፈረንስ ብቻዬን ሳይሆን በፊት ብቻዬን ነበር፣ አንድ ላይ ለማውጣት አንድ ላይ ያለውን ህብረት ለመፍጠር በተደረገው ነገር ላይ በጣም ደስ ያለኝ ኮንፈረንስ ቢኖር ይሄ ኮንፈረንስ ነውና እግዚአብሔርን አመስግኛለሁ። ባርካል። ይሄ ኮንፈረንስ እንዲሳካ በጣም ውስጥ ስፌት የሰፉ ሰዎች አሉ። ስታዩ ማይታወቁ ማለት ነው፣ እያወቁ እየሳቁ የሚገሉ እና እነሱንም እግዚአብሔር ይባርካቸው። እና ይሄን ነው ማለት የሚፈልገው። ተባረኩ።
እንግዲህ እናትም ነሽና ይህን ጥያቄ ልጠይቅሽ ስለፈለኩኝ ነውና ስለ ነብዩ ምን የምትይው ነገር አለሽ? በጎ ጎኑን፣ ደካማ ጎን ካለበትም ደካማ ጎን የምትይውን፣ ምክንያቱም ሰው ከደካማ ጎኑም ይማራልና ስለሱ ምን የምትይው ነገር አለሽ?
ይህንን የእግዚአብሔር ሰው ወደዚህ ምድር አመጣው። በምድረ በዳ ምንም በሌለበት፣ ምንም በሌለበት በቃ አፈር ነው፣ አቧራ ነው። ዛሬ እንደዚህ ለኛ ይሄ ትልቅ ነገር ነው። ለኛ አሁን ይሄ ውብ ነው፣ አምሯል በቃ። ያኔ ግን የነበረው እዛች ክፍል ውስጥ አቧራ ናት። መሬት ሁሉ እንቀመጥ ነበረ። መቀመጫ አስታውሳለሁ፣ አተን ጋሻቤ ዱካ፣ ትንሿን ዱካ ይዘውልን መጡ። እና እግዚአብሔር ይመስገን ከዛ ሁሉ ወጥተን ዛሬ ደግሞ በእንደዚህ አይነት ሁኔታ አልፈን ተርፈን ሌሎችን የምንማርክ የነበረውን ነገር አልፈን ብዙ መከራ ነበር፣ ብዙ ወጀብ ነበረ። እንዳንቆም ተደርገን ነበረ፣ ተገፍተን ነበረ። በላያችን ላይ ሌላ ቤተ ክርስቲያን ሁሉ ሊመሰረት ነበር። በዚህ አጋጣሚ የዚህን የኖኖን ቀበሌ ሊቀመንበር እግዚአብሔር ይባርከው። እሱ ለኛ ቆሞ የሚከራከርልን፣ ምን አደረጓችሁ? ለትውልድ ስለሚጸልዩ፣ ለሀገር ስለሚጸልዩ ምን አድርገው ነው እንድንነሳ እንድንነቀል ብዙ ነበር። ብዙዎች ተፈራርመውብናል። ጮሁብን እንባላለን። ያኔ ያም speaker የለንም በባዶ። እና እግዚአብሔር ያን ሁሉ አሳልፎን በሱ ብርታት፣ በሱ ጥንካሬ፣ በሱ ውስጥ ያለ እግዚአብሔር እኛን አበርትቶን አጠንክሮን እጅ ለእጅ አያይዞን ወይንዬ በርቺ፣ አብዬ በርቺ፣ ማለዳ አንልም፣ ቀትር አንልም፣ ቤታችን ማለት ነው። በቃ እኛ ይሄ ቦታ ቤታችን፣ ስራ ሳይኖረን ቀርቶ አይደለም። ስራ አለን የራሳችን የምንሰራው። ሰው ሳይሰራ መቼም አይኖርም። ግን የሚበልጠው ነገር እዚህ ስለሆነ እዚህ ነን እኛ። ጠዋት የሚመጣ ሰው እዚህ ያገኘናል። ማታ የሚመጣ፣ ከሰዓት የሚመጣ፣ መቼም የሚመጣ ሰው እዚህ ቦታ ነን። ይሄ ሁሉ እኛ ጌታ ስለረዳን፣ እግዚአብሔር ስለረዳን፣ ስላገዘን እንጂ በእኛ ብርታትና አቅም አንዳች የሆነ ነገር የለም። እና ነብዩን እኔ ነብዩ ብዬም ለመጥራት ፈራለሁ። ምክንያቱም እኔ በጣም የምወደው ልጄ ነው። ስሙ ማን ነው ተብዬ ብባል ራሱ ስሙን ለመጥራት ፈራለሁ። አከሌ ብዬ ለመጥራት ራሱ ፈራለሁ። እስከ ስሙን እስከ መጥራት ፈራለሁ። ተርቤ በቅርብ ቀን ያ የኔ ልጅ ከማለት ውጪ ያውቃል። ልጄ ከማለት ውጪ እፈራለሁ። በጣም ነው የምጠነቀቅለት። በጣም ነው የምፈራው። በጣም ነው የማከብረው። ለምን? በውስጡ ያለውን ጸጋ ስለማቅ። እኛ ስናከብረው ትውልዶቻችን ያከብሩታል። እኛ ስንገዛለት ታናናሾችም ብላቴኖችም ይገዙለታል። እና እኔ በሱ ይሄ ያለውን እንከን የምለው ነገር በራሴ፣ በሌላ አላውቅም። በራሴ ምንም ለእኔ 100% ምንም እንከን የማላወጣበት የምወደው ልጄ፣ የምወደው ጓደኛዬ፣ ወንድሜ፣ ሁሉ ነገር በቃ እኔ ከወለድኳቸው ልጆቼ ማንን ታስበልጫለሽ ብባል ያውቃሉ እህቶቼ ይመሰክራሉ። ቅድሚያ ለሱ ነው የምሰጠው። ከልጆቼ ከወለድኳቸው ከማጥኳቸው። ለምን? እኔ ከእግዚአብሔር የተሰጠኝ ስጦታዬ ስለሆነ ከማንም አይደለም። እንደጠበቅኩት እግዚአብሔር ደግሞ አላሳፈረኝም። አንድም ነገር አሳፍሮኝ አያውቅም እንጂ በነበረው ነገር እኔ ከእሱ ጋር መቆም አልነበርኩም። በነበረው መገፋት፣ በነበረው በጣም ብዙ ነገር ነበረ። ተፈራርመው መንደር አካባቢው ተፈራረመ። በቃ ይረብሻሉ፣ ይጮሃሉ። ግን እግዚአብሔር ደግሞ ያንን ሰው አስነሳሉ። ምን አደረጓችሁ አለ። በቃ ለምድር ስለጸለዩ፣ ምድርን ስላሰቡ፣ ለአካባቢው ለመንደሩ ስለጸለዩ ምንድን ነው ያደረጉት? በላያችን ላይ በጎናችን ሁሉ ቤተክርስቲያን ሊከፍቱ ሁሉ ሄደው ነበር፣ license ሊጠይቁ። License ኡን ከቀበሌ ነው የሚጀመረው። እዛ ደርሰው ጠዋት ሁሉ ከደጁ ጋር እያወራ ነበረ። አንተም ያኔ ልትወሰድ ነበር ምናምን እያልኩት ሁሉ ነገሩን አንስቼ ነበረ። ግን እግዚአብሔር ስላልፈቀደ፣ ፍቃዱ ለማን ነበረ? እግዚአብሔር ለእኛ ነበር ይችን ቦታ የፈቀደው። እና እግዚአብሔር ይመስገን። ምንም እኔ ስለ ነብዩ ምንም ምለውም የማወጣለትም እንከን የለም። እግዚአብሔርን ከማመስገን ከመባረክ ውጭ ባለቤቱ ብትሆን እግዚአብሔር ይባርካት። አምሽቶ ሲገባ ምን ይሆናል ብላ በትጋት አሁን ነው በተከታታይ መምጣት የጀመረችው። ነፍሰ ጡር ሆና አትመጣም ነበረ፣ ወልዳም አትመጣም ነበረ። ግን ያን ሁሉ በጸሎት እያበረታች እያገዘች፣ ሩቅ ነው እያለች እየደገፈች፣ በስርዓቱ እያለበሰች እያሳመረች የምትልክልን እሷ ምርጥ ሚስት ናት። በእውነት እግዚአብሔር የባረካት፣ እግዚአብሔር ይባርካት።
በእውነት አንዳንድ ሚስቶች እኮ አሉ፣ የነቢያት ሚስቶች ብዙዎች አሉ። ያውም ሱሉልታ ምድር እዚህ ምድረ በዳ ላይ እንዲመጣ መጥቶ እንዲያገለግል አይፈቅዱም። እሷ ግን በሙሉ ልብ ፈቅዳ፣ ምክንያቱም ስለምታቅ ሲመጣም ደግሞ በምሬት እንደሆነ የገባት ነገር ስላለ ነው። እና እሷንም እግዚአብሔር ይባርካት። አሁንም ይህንን ጸጋ አይወሰድባት። ባላት ጸጋ ላይ እግዚአብሔር በበለጠ ጸጋን ይጨምርላት። አመሰግናለሁ።